በተያያዘ ዜና ኢትዮጵያ ከኢጋድ ጋር ስትሰራ ዲፕሎማሲያዊ ተጠቃሚነቷን በሚያጎላ አግባብ መሆን እንዳለበት ተገለጸ። ሀገሪቱ በምስራቅ አፍሪካ ያላትን የመሪነት ሚና መወጣት እንዲያስችላት የማሻሻያ ረቂቅ አዋጁ በትኩረት ሊሰራበት ይገባልን ብለዋል የሕዝብ እንደራሴዎቹ። አየለ መስፍን ተከታትሎታል።
የምስራቅ አፍሪካን ሀገራት በፖለቲካ፣ በኢኮኖሚና ቀጠናዊ ጉዳዮች በጋራ ለመስራት በሚል የተመሰረተው ኢጋድ የተመሰረተበትን ዓላማ ማሳካት የሚያስችለው ማሻሻያ አዋጅ በየነ መንግስታዊ የልማት ባለስልጣን ኢጋድ ምክትል ሰብሳቢ ዶክተር ፈቲህ አህመድ ለሕዝብ ተወካዮች ምክር ቤት አቅርበዋል። የማሻሻያ አዋጁ ኢትዮጵያ በአፍሪካ ቀንድ ያላትን ተሰሚነትና ተጠቃሚነት የሚያሳድግ መሆኑንም አብራርተዋል።
በቀጠናው ያሉ የሰላምና ግጭት ደህንነት አንጻር በተለይ ከኢጋድ የሚጠበቀው role እና ሚናው ኢጋድ የሚጠበቅበትን ያህል ውጤት እያመጣ አይደለም የሚል ስሜት አዘል ነገር አለ እና ያንንም በመረዳት ነው ለጋራ ኢኮኖሚ ማህበረሰብ ግንባታ አስፈላጊ የሆኑ ቀጠናዊ ትብብሮች የሚደረጉበትን ማዕቀፍ ለመዘርጋት እንዲያስችል ነው። ይህም ያሉበትን ችግሮች ይፈታል ከተባለበት ምክንያት አንዱና ዋናው ነው። ሌላኛው ሊቀመንበሮቹም በየዓመቱ እንዲቀያየሩ ተደርጓል። ይህም የሆነበት ምክንያት የኢጋድ አገር አባላት የባለቤትነት ስሜት እንዲሰማቸውና ተሳትፏቸው የበለጠ እንዲጨምር ነው። እንደምታውቁት ኢትዮጵያ ሊቀመንበርነቱን ለረጅም ዓመታት ይዛ ነው እየሄደች ያለችው እና በዚህ መካከል የታዩ ነገሮችን ለመፍታት በተለይ በአባል ሀገራት ውስጥ ያለውን ተሳትፎ ለመጨመር ይጠቅማል በሚል ነው ይሄ ማሻሻያ የተደረገበት።
አዋጁ ኢጋድ ያለበትን ክፍተቶች ለመፍታት በሕግና መርህ መስራት እንዲያስችለው ታስቦ የተዘጋጀ መሆኑንም ዶክተር ፈቲ አንስተዋል።
በሕግና በመርህ እንዲመራ ሲባል ክፍተቶች አሉ ማለት ነው። እነዛ ክፍተቶች ደግሞ ቅድም እንዳልናቸው በቀጠናው የሚታዩ ችግሮችን አባላት በኢጋድ ውስጥ ተሳትፎ ሲያደርጉ ማግኘት የሚገባቸውን ጥቅም በሚገባ ማግኘት እንዳልቻሉና ክፍተቶች እንዳሉ እነዚህን ደግሞ በሕግና በመርህ እንዲመራ ለማስቻል ነው ይሄ በርካታ ማሻሻያዎችን ይዞ የመጣው ማለት ነው። ሌላ መደበኛ ስብሰባዎች በወቅቱ እንዲካሄዱ ያስችላል ይሄ አዲሱ ስምምነት። በትብብር የሚሰሩባቸው ዘርፎችን ማስፋት አስፈላጊ ሆኖ ተገኝቶ እነዚህ በትብብር የሚሰራባቸው ዘርፎችን በዚህ ዙር እንዲሰፉና በርካታ ጉዳዮችን ውስጡ እንዲያካትት አድርጓል።
የኢኮኖሚ ውህደትን ለመፍጠር የተቋቋመበትን ዓላማ ለማሳካት በሚያስችለው ቁመና ላይ ነው ወይ? ድርጅቱ ካለበት ዓለም አቀፋዊ ተጽዕኖ ለመቋቋም ምን እየሰራ ነው? በሚል ከምክር ቤቱ አባላት ለተነሳው ጥያቄ ዶክተር ፈቲ ምላሽ ሰጥተዋል።
የኢኮኖሚ ውህደትን በመፍጠር ረገድ ኢጋድ በተፈለገው ልክ እየሄደ ነው ወይ የሚለውን ነገር ማንሳትና እንደ ሕዝብ ተወካዮች ምክር ቤት ምንድን ነው ችግሩ የሚለውን ነገር ማሰላሰል ለትግበራውም ለመፍትሄውም ማሰቡ ተገቢ ስለሚመስለኝ ነው ይሄን ሀሳብ ያነሳሁት። በተለይ የዚህ የኛ ቀጠና ግጭቶች፣ መፈናቀል፣ ረሃብ፣ ጎርፍ ወዘተ የመሳሰሉ ስለሚበዙበት ኢጋድ የተባለው ተቋም ወይም ድርጅት እኛ አባል የሆንበት መስራችም ለማጠናከርም ጥረት ወጣ ገባ የምንልበት በተፈለገው ደረጃ አልሄደም።
ኢጋድ ጠንካራ መሆን አለበት። ጠንካራ ካልሆነ አገራት ደግሞ ጠንካራ ሆነው ይህንን ዘላቂ ሰላም በቀጠናው እያሰፈኑ አይደለም። So እኔ ከማቋቋሚያው ላይ ኢጋድን empower ማድረግ ላይ miss የተደረገ ነገር አለ ወይ?
ደህንነትን፣ ሰላምና ደህንነት፣ መልካም አስተዳደር በርካታ ነጥቦችን የያዘ ማሻሻያ ሀሳብ ነው እና እኛ የምናነሳቸው ስጋቶች፣ ችግሮች ቅድም እንደተነሳው በኢጋድ የሚጠበቀው ውጤት አለመምጣቱ እነዚህ መዋቅራዊ ማሻሻያዎችን አድርጎ ኢጋድ የበለጠ ውጤታማ፣ የበለጠ ቀጠናዊ ትስስር ይመጣል ተብሎ ነው የሚታሰበው።
ምክር ቤቱ የበየነ መንግስታት ኢጋድ ማቋቋሚያ ስምምነት ለማሻሻል የቀረበለትን አዋጅ ተወያይቶ በሙሉ ድምፅ አጽድቋል።